ሰላም፣ እንዴት ናችሁ? ውድ የኤዱሃን YouTube channel ቤተሰቦች፣ ሳምንታችሁ እንዴት ነበረ? እኛም ሳምንታችንን ጠብቀን መተናል። እናንተም subscribe፣ like እንዲሁም comment በማድረግ ቤተሰብ ሁኑን ለማለት እንወዳለን። ያው እስከ ዛሬ የተለያዩ ታሪኮችን ስናጋራችሁ ነበረ። ታሪኮች ላይም የተለያዩ ሀሳቦችን ስንሰጣችሁ ነበረ። Comment ላይም አብራችሁን ለነበራችሁ እጅግ አድርገን እናመሰግናለን። አሁንም ተሳትፏችሁ አይለየን እያልን ዛሬ የማነሳው ታሪክ አይኖረኝም። ዛሬ አብሬያችሁ ቆይታ የማደርገው እኔ ኤደን ነኝ። ሳምንት ሀኒ ትኖራለች። ነገር ግን ዛሬ ያው እንዳልኩት ምንም አይነት ታሪክ አይኖርም። ግን ደግሞ አንድ ሀሳብ አንስቼ አብሬያችሁ ቆይታ አደርጋለሁ። የማነሳው ሀሳብ ስለ አለባበስ ነው። አለባበሳችን፣ life style ኣችን ምን ይመስላል? ከዛ ባሻገር ደግሞ የተለያዩ አይነት ሁለት አይነት እይታ ወይም ሁለት አይነት ጎራ የሆኑ ሰዎች አሉ። አንዳንድ ሰዎች አለባበስ ማንነትን ይገልጻል፣ አለባበሳችን የማንነታችን ነጸብራቅ ነው፣ የባህሪያችን ነጸብራቅ ነው የሚሉ ሰዎች አሉ። በተቃራኒው ደግሞ no፣ አለባበስ በጭራሽ ማንነትን አይገልጽም፣ አለባበስ በጭራሽ እኛ ማንን እኔ ምንድን ነኝ የሚለውን ስብዕናችንን አይገልጽም፣ አለባበስ ሌላ ነው፣ ማንነት ደግሞ ሌላ ነው የሚል ጎራ የሚይዙ ደግሞ ሌሎች ሰዎች አሉ። እዚህ ላይ ደግሞ እኔም ደግሞ የራሴን የግል ምልከታዬን እማወራ ወይም የማጋራችሁ ይሆናል። የተለያዩ ደግሞ ጥናቶችንም ከጎግል ያየኋቸው ነገሮች ይኖራሉ። እነሱንም አያይዤ አጋራችኋለሁ። በድጋሚ ግን እናንተ ምንድነው የእናንተን አረዳድ፣ የእናንተን እይታ comment ላይ ብታኖሩና ከእናንተ የምናገኘውን ትምህርት ማግኘት ብንችል በጣም ደስ ይለናል። ወደ አለባበሱ ግን መለስ ስንል አለባበስ ማንነትን የሚገልጽበት መንገድ አለ። በዛው ልክ ደግሞ የማይገልጽበት አጋጣሚም አለ ብዬ አምናለሁ። ሁሌም ሁሉም ቦታ አይገልጽም፣ ሁሌም ሁሉም ቦታም ደግሞ ይገልጻል ማለትም አይደለም። እንደየሁኔታው እንደየአካባቢው ይለያል። የሚገልጽበት አጋጣሚ አለ፣ የማይገልጽበት አጋጣሚ አለ። ነገር ግን ቀድሜ ማንሳት የምፈልገው አለባበስ ማንነትን አይሰራም የሚለውን ሀሳብ እንድትይዙልኝ ነው የምፈልገው። የሆነ አይነት አለባበስ ስለለበስን የአለባበስ ወደሆነ አይነት ማንነት አይመራንም። ነገር ግን በተቃራኒው የሆነ አይነት ማንነት የሚመራን የአለባበስ style አለ ብዬ አምናለሁ። ይሄ የመጀመሪያው ነጥቤ ነው። የሆነ የያዝነው ስብዕና፣ የያዝነው ማንነት የሚመራን የአለባበስ style አለ ብዬ አምናለሁ። ለማሳያ ያህል ደግሞ ምንድነው፣ ሁላችንም እስቲ ከእድሜያችን ትንሽ ወረድ ብለን እናስብና 5 10 ዓመታትን ዝቅ እንበል፣ ካልሆነም 5 ዓመታትን ብቻ የተወሰነ ከእድሜያችን ወረድ እንበልና አሁን ያለንበትን እናስብና የአሁኑ አለባበሴ ምን ይመስላል? የዛኔውስ አለባበሴ ምን ይመስላል? የዛኛውን አለባበስ የምለብስበት ምክንያት ምንድን ነው? አሁንስ እንዲህ የመልበሴ ምክንያት ምንድን ነው የሚለውን ቆም ብለን እናስብ። እኔ ግን ከራሴም ከየአካባቢም ካሉ ሰዎች የተረዳሁት ነገር ምንድን ነው? እያደግን ስንመጣ፣ እየበሰልን ስንመጣ፣ እድሜያችን እየጨመረ ሲመጣ፣ ያው ሰው እድሜው ሲጨምር እየበሰለ ነው የሚመጣው። አረዳዱ እየተለወጠ፣ ግንዛቤው እየተለወጠ ነው የሚመጣው እና ባደግን አረዳዳችን፣ አመለካከታችን፣ አስተሳሰባችን በተለወጠ ቁጥር ደግሞ የሆነ የምንለብሰው የልብስ style ሊኖረን ይችላል። ለምሳሌ የሆነ እድሜ ላይ ወንዶች ሱሪያቸውን ወረድ አርጎ መልበስ፣ ሴቶች ደግሞ የተቦጫጨቀ ልብስ መልበስ አይነት ነገር አለ። ልክ ደግሞ ትንሽ ወደ ማደጉ ስንመጣ ምንድን ነው፣ ከዛ ካለባበስ style ወጥቶ አሁንማ አድጌያለሁ፣ cool መሆን አለብኝ እንላለን። Cool የሚለውን ቃል እንደውም አዘወትረን የመጠቀም አይነት ነገር አለ እና ባደግን ቁጥር አለባበሳችንን የማስተካከል፣ የመለወጥ አይነት ነገር አለ። ይሄ ደግሞ የሚያሳየው አለባበስ ማንነትን የሚሰራ ነገር ሳይሆን ማንነት አለባበስን የሚሰራ ነገር ነው። ከዛ ባሻገር ደግሞ እንደየአካባቢው እንደየሁኔታው ይለያል ያልኩበት ምክንያት ከኢኮኖሚም አንጻር ነው። ሰዎች ኢኮኖሚ አቅሙን የሚመጥን ልብስ የመልበስ አይነት ነገር አለ። መግዛት የቻልነውን፣ afford ማድረግ የምንችለው። ሁሉም ሰው ሁሉንም ነገር መግዛት አይችልም። ሁሉም ሰው ሁሉንም brand መግዛት አንችልም። ግን አቅማችንን የቻለውን ልብስ የመግዛት አይነት ነገር አለ እና በአቅም ልክ የመልበስ አይነት ነገር አለ። ሰው የሆነ አይነት ውድ ነገርን አቅሙ ፈቅዶለት ገንዘቡ ኖሮት በጣም ውድ የሆነን brand ስለለበሰ wow እሱማ ጎበዝ ነው፣ አረዳዱ ጎበዝ ነው፣ አመለካከቱ ጎበዝ ነው ማለት አንችልም። የሆነ ሰው ደግሞ ከተለያዩ ቦንዳዎች ላይ ገዝቶ ስለለበሰ ኦ ተራ አለባበስ ነው፣ ተራ አረዳድ ነው ማለት አንችልም። እንደውም አሁን ላይ እንደ ሀገር ቦንዳም ውድ የሆነበት አጋጣሚም እየመጣ ነው፣ አይገኝም እንደውም ከተባለ። ከዛ ባሻገር ደግሞ ወደ የጎዳናዎችን መውረድ እንችላለን። አቅማቸው ስለማይፈቅድ መግዛት ስላልቻሉ መልበስ ስላልቻሉ ብጫቂ ልብሶችን የሚለብሱ ግን ደግሞ ልባቸው በጣም ንጹህ የሆነ ገራገር የሆኑ ሳይኖራቸው ለተቸገረ ለመድረስ የሚሞክሩ ልበ ንጹሆች አሉ። በዛው ልክ ደግሞ በጣም ውድ ልብሶችን የሚለብሱ ግን ደግሞ የነሱ ደግነት የሌላቸው ሰዎች አሉ። እና እንደዚህ አይነት አጋጣሚዎችን ሰው በለበሰውና ባልለበሰው ማንነትን ይገልጻል ማለት አንችልም። ከዛ ባሻገር ደግሞ ሌላኛው ማንሳት የምፈልገው ነጥብ ወደ celebrity ዎች ወደ አርቲስቶች ምናምን ስንመጣ ከፍ ስንል ምንድነው የሰዎችን አይደለ ከውጭ ሀገር የመከተል አይነት ነገር፣ የውጭ አርቲስቶች የሚለብሱትን ልብስ የውጭ ዲዛይን ላይ የተደረጉ ነገሮችን ወደኛ ሀገር አምጥቶ ዲዛይን አድርጎ የመልበስ አይነት ነገር አለ እና ተከታዮች ነን። ተከታይ ደግሞ እንዴት ነው ተከታይ ሆነን የተከተልንበት ቦታ ላይ እንዴት ነው የራስ ስብዕና የሚታየው የሚለው ነጥብም መነሳት አለበት። ምክንያቱም የሆነች ጓደኛ ባለባበሷ ማደንቃት ጓደኛ ካለችኝና እሷ ጓደኛ የምትለብሰውን ልብስ ስለምወድባት ስለማደንቅባት እኔም ልልበስ ብዬ የእሷን copy paste አድርጌ እኔ የምለብስ ከሆነ የእሷ ልብስ ምናልባት እሷን ሊገልጻት ይችላል። እኔን ግን ምን ያህል ይገልጸኛል? እኔን ምን ያህል ማንነቴን ሊያንጸባርቅ ይችላል? ምክንያቱም እሷ የምታደርገውን ነገር እየተከተልኩ ነው። ተከታይ ደግሞ የመሪውን ማንነት ቢያንጸባርቅ እንጂ የራሱን ማንነት የማንጸባረቅ አይነት ነገር አይኖረውም። ምናልባት ደግሞ ከዛ ባሻገር ደግሞ ምንድነው እንደውም ወደ ቀጣዩ ርዕሴ ከመሸጋገሬ በፊት አንድ ታሪክ ላጋራችሁ። አንድ ሰውዬ አዲስ ልብስ ይገዛል እና ሻጯ ከልብሱ ላይ የልብሱን ማርክ ነው መሰለኝ ቆርጣ አነሳችው። በጣም ጮኸ፣ በጣም አበደ እና ትህትና ያላት እቺ ነጋዴ ጌታዬ ምን አጠፋው፣ ምን አደረግኩ፣ ምን ተፈጠረ፣ ምን ጎደለ የሚል ጥያቄ ታቀርብለታለች። ሰውየው ግን የመለሰው መልስ ያሳዝን ነበረ። እንዴት ልብሱን brand ኡን ማርኩን ትቆርጫለሽ? ማርኩን ከቆረጥሽ እኮ እንደ ማንኛውም ተራ ልብስ ሆነ ማለት ነው። እኔ የለበስኩት ልብስ ውድ መሆኑን ሰዎች በምን ያውቃሉ? እኔ የለበስኩት ልብስ brand መሆኑን በምን ያውቃሉ? ውድ መሆኑን እንዴት ይረዳሉ? ብሏል። እና ምንድነው እዚህ ጋር የምንረዳው? ሰውየው የሚያሳስበው የለበሰውን ልብስ ሰዎች ማወቃቸው ነው። እሱ መልበሱ አይደለም፣ የእሱ ማጌጥ አይደለም የሚያሳስበው። በማጌጥ ውስጥ ሰዎች wow መባሉን ነው የሚፈልገው። ውድ ነገር ነው የለበስከው፣ ውድ ልብስ ነው የለበስከው፣ በውድ ነገር ነው ያጌጥከው የሚለውን አድናቆቱን ነው እንጂ የፈለገው መልበሱን አይደለም። ይሄ ችግር ደግሞ ዛሬ በብዙዎች ዘንድ እየተጸናወተ ያለ በሽታም ይመስለኛል። እና ምን ያህሎቻችን ነን ከዚህ ነፃ የሆንነው? እዚህ ጋር ሲያስቡት ጋሪ ከፈረስ ሲቀድም እንዴት ነው መሄድ የሚቻለው? እንዴት ነው መጓዝ የሚቻለው? ፈረሱ ሲመራ ነው አይደለ ጋሪው መከተል የሚችለው? እና መምራት ያለበት ነገር በህይወታችን መምራት ሳይችል ሲቀር፣ መከተል ያለበት ነገር በህይወታችን መከተል ሳይችል ሲቀር፣ መከተል ያለበት ሲመራ፣ መምራት ያለበት ሲከተል፣ ምን አይነት አለመግባባት ውስጥ ነው በህይወት ውስጥ የምንገባው? ዛሬ ላይ ብዙዎች ላይ የምናስተውለው ነገር ይሄ ነው። ሰዎች ሰዎችን መሳብ የሚፈልጉት፣ ማማለል የሚፈልጉት፣ ወደ ሰዎች ህይወት መግባት የሚፈልጉት ባለባበሳቸው፣ በጌጣቸው፣ በሚታይ ነገራቸው ነው። እዚህ ጋር ግን መረዳት ያለብን አንድ እውነት አለ። የለበስነው ልብስ፣ ያጌጥነው ጫማ ወይም ደግሞ ሌላ accessory ዎቻችን ምናልባትም ከሰዎች ጋር መተዋወቂያ መንገድ ሊሆነን ይችላል። የፍቅር ግንኙነትንም ከሆነ ማስገኛ መንገድ ሊሆን ይችላል። መረዳት ያለብን እውነታ ግን ማስቀጠያ መንገድ ሊሆን አይችልም። በሰው ልጅ ህይወት ውስጥ ማስቀጠያ ሊሆን የሚችለው አንዱና አንዱ ነገር ምንድን ነው? ውስጣዊ ስብዕና ነው። ውስጣዊ ማንነት ነው። ምናልባት እንዳልኩት ነው፣ አለባበስ፣ ማጌጥ፣ መዘነጥ፣ ሰውነት፣ ቅርጽ ለትውውቅ ምክንያት ሊሆን ይችላል። ውበት ለትውውቅ ምክንያት ሊሆን ይችላል። ግን ምክንያት የሆነው ነገር ቀጣይነት ይኖረዋል ብዬ አላምንም። በብዙ ትዳሮች አይተናል አይደለ? ሳገባት ቆንጆ ነበረች፣ አሁን ግን አስጠላችኝ የሚለው። እና ሰዎች የሆነ የሚታይን ነገር አይተው ወደ ህይወታችን ሲገቡ፣ እኛም ደግሞ የሚታይን ነገር አይተን ወደ ሰዎች ህይወት ስንገባ ያ የተጀመረው ህይወት ቀጣይነት አይኖረውም። ያ የተጀመረው ህይወት መንገድ አይኖረውም። በአጭሩ የሚቀጭ ነገር ይሆናል። ግን ደግሞ ውስጣዊ ውበታችንን ስናስቀድም፣ ማንነታችን ላይ ቀድመን መስራት ስንችል፣ ማንነታችንን በአግባቡ መገንባት ስንችል ሌሎቹ ይከተላሉ። እንደውም ሌሎቹ ይከተላሉ ስል አንድ ታሪክ ትዝ አለኝ። አንዲት ሴት ለሀገር ንጉስ ውለታ ትውልለታለች። ችግሩን ለበሽታው ይሁን እርግጠኛ አይደለሁም፣ ብቻ መድኃኒት አግኝታለት እንደዛ አይነት ነገር ነው። ከዛም በኋላ ይሄ ንጉስ ውለታ ሊውልላት ፈለገ፣ ሊከፍላት ፈለገ እና ምን አደረገ መሰላችሁ? ለዚህ ሴት ምን ላድርግ፣ ምን ትፈልጋለች፣ እስኪ ጠይቋት ብሎ ሰዎችን ላከ። የተላኩ ሰዎችም ሊጠይቁት ወደ ቤቷ በሩና አንቺ ሴት ለሰራሹ ስራ ንጉሱ ሊከፍልሽ ይፈልጋል እና ምን ይከፍልሽ ዘንድ ትፈልጊያለሽ? ምን ያደርግልሽ ዘንድ ትፈልጊያለሽ? አሏት። ሴትየዋም ቆም ብላ አሰባለችና ምፈልገው ንጉሱ ቤቴ እንዲመጣ ነው አለችው። ተደናገጡ። ምክንያቱም ቤቷ ለንጉሱ የሚመጥን አልነበረም። በጭራሽ ንጉሱማ ቤትሽ ሊመጣ አይችልም አሏት። አይ እንደዛ ከሆነ ተውት በቃ ችግር የለውም፣ ከቻለ ግን የምፈልገው ንጉሱ ብቻ ቤቴ እንዲመጣ ነው አለች። ሰዎቹ እያጉረመረሙ ወደ ንጉሱ ቤት ተመለሱና ንጉስ ሆይ ሴትዮዋ የምትለው አንተ ወደ ቤቷ እንድትመጣ ነው፣ ቤቷ ግን አንተን የሚመጥን አይደለም አሉት። ከዛን በቃ እኔን የሚመጥን አድርጉ፣ ውለታውን መክፈል ስላለብኝ ቤቷ መገኘት አለብኝ፣ ፍላጎቷ ይሄ ከሆነ ነገራት። Okay አሉና እነሱም ሄዱና ንጉሱን የሚመጥን ቤት ማስመሰል ስለነበረባቸው በአዲስ ዕቃ አስዋቡት፣ ቤቱን እንደ አዲስ ሰሩት፣ ለንጉስ በሚመጥን መልክ አስዋቡላት። ቆም ብሎ ሲያስቡ ለካ ከንጉሱ ቤት እስከ ቤተ መንግስቱ እስከ ቤቷ የሚመጣው መንገድ ንጉስን የሚመጥን መስሎ መሰራት አለበት። ታዲያ እሱንም መስራት ጀመሩ። ሲያስቡት ደግሞ ንጉሱን የሚመጥን መብልና መጠጥ መዘጋጀት አለበት። ስለዚህ በቤቷም እሱን አዘጋጁ። ንጉስ ያስፈልገዋል የተባለው ነገር ሁሉ በቤቷና በአካባቢ ሆነ። ከዛም በስተመጨረሻ ንጉሱ መጣ እና ይሄ ታሪክ ምንድን ነው የሚያስተምረን? ዋናውን ስንፈልግ ሌሎች ይከተላሉ ነው። በህይወታችን ውስጥ መቅደም ያለበትን ነገር፣ ቀድመን መስራት ያለብንን ነገር በሰራን ቁጥር ሌሎቹ ወደ ህይወታችን ላይ ተከትለው የሚመጡ ነገር ይኖራሉ። እችን ሴት አንድ አፍታ አስቧት። ንጉሱ ምንድን ነው የምትፈልጊ ባላት ጊዜ እኔም የምፈልገው ቆንጆ ቤት ነው ብላ ቢሆን ኑሮ ከቆንጆ ቤቱ ውጪ ብዙ ማታገኛቸው ነገሮች አሉ። ከንጉስ ጋር አብሮ መቀመጥን፣ አብሮ ማዕድ መጋራትን፣ መንገድን፣ እቃዎችን፣ ብዙ ነገሮችን አታገኝም። ገንዘብ ብላ ቢሆን ኑሮ ከገንዘብ ውጪ የተቀሩትን ሌሎች ነገሩን አታገኝም። ግን በዛ ቦታ ዋናው ንጉሱ ስለሆነ ብቻ ንጉሱን ስለጠየቀች በንጉሱ ውስጥ ያለውን ፓኬጆች ጠቅለል አድርጋ አግኝታለች። ዛሬ እኛም በህይወታችን ማንነታችን ላይ ቀድመን ከሰራን፣ ስብዕናችን ላይ ቀድመን ከሰራን፣ አእምሯችን ላይ ቀድመን ከሰራን ሌሎቹ ምንድናቸው? ተጨማሪ ነገሮች ናቸው። ሌሎቹ ምንድናቸው? ተከትለው የሚመጡ ነገሮች ናቸው። ሌሎቹ ልክ እንደ ንጉሱ እንደ ሴትዮዋ እስቲ ብልጥ እንሁን። ዛሬ በህይወታችን ብልጥ እንሁንና አንዳንድ ነገሮችን መቅደም ያለበትን ነገር እናስቀድም። አሁን ላይ ምንድነው ሰዎች ሀያልነታቸውን፣ ትልቅነታቸውን፣ ዋጋ ያላቸው ሰዎች መሆናቸውን ማሳየት የሚፈልጉት በሚለብሱት ልብስ፣ በሚያጌጡ ጌጥ፣ በሚጫሙ ጫማ ነው። ያ ልብስ ደስ ይላል፣ ጌጣጌጥ ደስ ይላል፣ ውበት ደስ ይላል፣ ሁሉም ነገር ደስ ይላል። ግን መቅደም ያለበት በህይወታችን ስብዕና ነው። መሰራት ያለበት ቀድሞ ምንድነው? አእምሯችን ነው። እንደውም አንድ የታደምኩት ስብሰባ ነበርና አንድ ስብሰባ ላይ የሚያሰለጥነው ሰውዬ አንድ ሀሳብ ሲያነሳ ሰማሁ። በዚህ ምድር ሁለት አይነት ሰዎች አሉ። አንደኞቹ አካል ጉዳተኞች ናቸው። አንደኞቹ ግን አካል ጉዳተኛ ላለመሆናቸው ዋስትና የሌላቸው ናቸው አለ። አካል ጉዳተኛ የሆኑ አንደኛውም በተለያየ ችግር ምክንያት ሆነዋል። ያልሆኑት ደግሞ መቼ ይሁኑ ዋስትና የላቸውም። ይሁኑ አይሁኑ የሚያውቁት ነገር የለም። ምክንያቱም ምንድነው የምናውቀው እኛ ስለ አሁን ብቻ ስለሆነ፣ ስለ አሁኗ ደቂቃ ብቻ፣ ስለ ነገ አናውቅም። አይደለም ስለ ነገ፣ ከአሁን በኋላ ስላለው ሰዓት ምን ይግጠመን እንዴት እንኑር አናውቅም። እና ዋስትና በሌለን ዓለም ውስጥ እየኖርን፣ ዋስትና የሌለንን ህይወት እየኖርን ለምንድን ነው ቀድመን ውስጣችንን የማንሰራው፣ ስብዕናችንን የማንሰራው? ስብዕናው እንደ አለት የጠነከረ ሰው፣ አእምሮ የበሰለ ሰው የሚገጥመው የትኛውም ውጫዊ ችግር አይበግረውም። እና እድገት ለራሱ ከውስጥ ወደ ውጭ ሲሆን በጣም የሚያምር የማይጠፋ ይሆናል። ግን ከውጭ ወደ ውስጥ የሚታደግ እድገት ወይም ደግሞ ከውጭ ወደ ውስጥ ባስገባን ቁጥር ምንድነው ቶሎ እንከስማለን። አሁን ላይ እንደ generation ካየን ምንድነው ልጆች ቶሎ ያድጋሉ፣ ቶሎ ይከስማሉ፣ ቶሎ ብቅ ይላሉ፣ ቶሎ ይጠፋሉ። ምክንያቱ ምንድነው?
ውጫዊ ነገራቸው ላይ ብቻ invest ስለሚያደርጉ ነው። እድገታችን፣ ለውጣችን፣ life style ኣችን፣ አለባበሳችን ከውስጣችን የመነጨ፣ ከውስጣችን ያደገ ነገር ሲሆን ዘላቂ የሆነ የህይወት ለውጥ በህይወታችን ላይ እናሳያለን። ቀደም ብዬ ወይም በሀሳቤ መነሻ ላይ እንደነሳሁት ማንነታችንን ያለን ማንነት የሚመራን ያለባበስ style አለ። ግን ያለ የሆነ አይነት አለባበስ style ወደ ሆነ አይነት ባህሪ ማንነት የመምራት እድሉ ጠባብ ነው። በተቃራኒው ግን ስብዕናችን፣ ማንነታችን lead የሚያደርገን የአለባበስ style አለ። እሱ ላይ አበክረን መጠንቀቅ ይኖርብናል። እድገታችንን የመጨረሻ መልእክቴ እንደው ምንድን ነው? እድገታችን ከውስጥ ወደ ውጭ ይሁን። ያኔ የማይከስም ውበት ህይወታችን ላይ ይኖራል። የማይጠፋ ብርሃን ህይወታችን ላይ ይኖራል። ለዛሬ ያለኝ መልእክት ይሄን ይመስል ነበረ። እናንተም ደግሞ ሀሳባችሁን comment ላይ ስጡ። Subscribe፣ like እንዲሁም comment በማድረግ ቤተሰብ ሁኑ ስል በትህትና እጠይቃችኋለሁ። እንዲነሳላችሁ የምትፈልጉትን ሀሳብ comment ላይ አጋሩን። ሳምንት እስክንገናኝ መልካም ሳምንት።